የወር አበባ ሲጀምር ከፍተኛ ህመም አለው። ይህንንም ህመም ከመነሻው አንጻር በህክምናው በሁለት ይከፈላል፣ primary እና secondary dysmenorrhea። Primary dysmenorrhea መነሻ ምክንያቱ ምን እንደሆነ የማይታወቅ ሲሆን የሚከተሉትን ነገራቶች በማድረግ በወር አበባ ጊዜ የሚፈጠሩ ህመሞችን መቀነስ ይቻላል። አንደኛ፣ የሙቀት ልጣፍ። ይህም የማህፀን ግድግዳ እንዲፍታቱ በማድረግ ህመሙ እንዲቀንስ ያደርጋል። እነኚህ ልጣፎች በቀላሉ የማይገኙ ስለሆነ እነኚህን የሙቅ መያዣ ፕላስቲኮች ሙቅ ውሃ በመሙላት ሆድ ላይ መያዝ ይቻላል። ሁለተኛ፣ እንደ ibuprofen፣ naproxen ያሉ የህመም ማስታገሻዎችን መውሰድ። እነኚህ መድኃኒቶች በከፍተኛ መጠን ለውጥ የሚፈጥሩት ህመሙ ሲጀማምር አካባቢ የሚወሰዱ ከሆነ ነው። ሶስተኛ፣ በቀላሉ በቤታችን መስራት የምንችላቸውን aerobics ያሉ እንቅስቃሴዎች ለ30 ደቂቃ በሳምንት 3 ጊዜ መስራቱ ህመምን ከመቀነሱን ባሻገር ጥሩ ስሜት እንዲሰማችሁ ያደርጋል። አራተኛ፣ ቪታሚን supplement ኦች እንደ ቪታሚን B1፣ B6፣ ቪታሚን E፣ ቪታሚን D በተጨማሪም አሳ ዘይትን መውሰድ የህመሙ መጠን በከፍተኛ ሁኔታ እንዲቀንስ ያደርጋል። አምስተኛ፣ የምትመገቡትን ምግቦች ማስተካከል። ስባማና ጨው የበዛባቸው ምግቦች፣ ካፊን የሚይዙ ምግቦችና መጠጦች ማለትም እንደ ሻይ፣ ቡና፣ ቸኮሌት፣ በተጨማሪም አልኮልን መቀነስ። በተጓዳኙ ደግሞ የአትክልት ምግቦችን ማዘውተሩና በቂ ፈሳሽ መውሰድ፣ የዝንጅብል ሻይ የህመሙን መጠን የመቀነስ አቅም አላቸው። በእነዚህ ምክንያቶች ህመሙ የማይቀንስ ከሆነ ግን ሌሎች ተጓዳኝ ችግሮች ኖረው secondary dysmenorrhea ሊሆን ስለሚችል ሐኪምን ማማከር ያስፈልጋል። ሰላምና ጤና ለሁላችን።